Electrical መሐንዲስ፣ መምህር፣ sociologist፣ anthropologist፣ political scientist ነህ። What is meant by professional? ምን ማለት ነው? ባለሙያ መሆን ማለት ስራህ ነው። አለቃ ማባረር ነበር ይህንስ እያለ ግን ማን ይሰራል የሰው ስራ የሚለው ሰው attendance ስላለ ብቻ የሚኖር ሰራተኛ ማለት ስርቆት ነው። ሶስት ነገሮች መርዞች ናቸው። Attendance፣ ደሞዝና አለቃ የአንድ ሰው አጥፊ መርዞች ናቸው። እንዴት? Attendance ማለት በጎችና ፍየሎች ግጦሽ ሜዳ ወጥተው የሰው ድንበር አልፈው ስለሚሄዱ ተው ብሎ ለመከልከል እንደሚቆም በግ ወይም ፍየል ጠባቂ እንደማለት ነው attendance። ሰራተኞች ግዴታቸውን አውቀው ኃላፊነታቸውን ተረድተው ግዴታዬ ነው ብለው ለተቀጠሩበት ዓላማ ለተቀጠሩበት ፋይዳ የማይሰሩ ስለሆኑ አስገዳጅ የሆነ መቆጣጠሪያ እረኝነት ማለት ነው attendance ማለት። So attendance ፈርመናል፣ በቃ እንሂዳ ነው የምትሉት። በቃ attendance ከፈረም በቃ ጨርሰናል፣ ፈረም በቃ ፈርሜያለሁ፣ በቃ እንኳ attendance ስላለ ብቻ የሚኖር ሰራተኛ ማለት ስርቆት ነው። ተደብቆ ነው ደሞዝ የሚወስዱ። Attendance ኡ ካለ እንጂ attendance ኡ ከሌለ የደሞዝ ቀን ብቻ ነው የሚመጣው ማለት ነው። So attendance አንዱ የሰራተኛነት የባለሙያነት አውቃለሁኝ፣ እውቀቱ አለኝ፣ ክህሎቱ አለኝ፣ ችሎቱ አለኝ፣ ዲግሪ አለኝ፣ ማስተርስ አለኝ፣ በዚህ ሙያ ነው የተመረቅኩት፣ ይሄ ነኝ ሙያ ነኝ ለሚል ሰው attendance ጸሩ ነው። ማነህ አንተ? Who are you? መሐንዲስ ነህ፣ ይሲ ኢንጂነር ነህ፣ ሐኪም ነህ፣ ነርስ ነህ፣ ፖሊስ ነህ፣ ባለሙያ ነህ። ማነህ ስትባል ኢንጂነር ትባላለህ። ማነህ ስትባል አስተማሪ ትላለህ። ማነህ ስትባል እንዲህ ነኝ የምትለው ሙያህን ነው። ሙያህና attendance ኡ አይገናኝም። Attendance ዘበኛውንም አለቃውንም ባለሙያውንም በአንድ መዝገብ የሚቋጥር ፊርማ አለሁኝ ብለህ አለሁ የለሁም በሆነ ወረቀት ስትዳኝ ጭንቅላት ኖሮ በሆነ ጭንቅላት ስትዳኝ፣ በሆነ አስገዳጅ ኃይል ስትዳኝ፣ አንተ ጭንቅላት ያለ ባለሙያ የሆነ ሙያ የሆንክ ሰው በሆነ መዝገብ ስትዳኝ ማለት ነው። Attendance ፈርሜያለሁ፣ በቃ እንሂድ። ማነህ አንተ? ሆድ ነህ ማለት ነው። ደሞዙ ስላስገደደህ እንጂ ልትሰራ አይደለም የገባኸው። Fact ነው። So ሰው ምንድን ነው? ሙያውን ነው ከተባለ ሙያን መሆን ምንድን ነው? ሙያ፣ ባለሙያ፣ ሲቪል መሐንዲስ፣ electrical መሐንዲስ፣ መምህር፣ sociologist፣ anthropologist፣ political scientist ነህ በዲግሪ ወረቀት። ግን attendance ነው የሚመራ። Attendance የ20 ዓመት ልምድ አለ፣ ግን ከ fresh ኡ ጋር እኩል attendance ነው የሚመራ። ደሞዝ ምንድን ነው? አለኝም የለኝምም ማለት ነው። ደሞዝ ማለት ደሞዝ እንደ ደሞዝ ቀን የሚያስጨንቅህ ቀን የለም። የደሞዝ ቀን ነው ስልክን የምታጠፋው። ለምን? ዱቤ ያለብህ ዕዳ ክፈል ትባላለህ። ለዚህ ኑሮ ብለህ attendance ላይ ትሰለፋለህ፣ ትሯሯጣለህ፣ ትተጋለህ፣ ትታትራለህ። ወይ የጠቀመ ሳንቲም አላገኘም። ስለዚህ የለኝም እንዳትል የሆነ የብር ተስፋ ታገኛለህ። የሆነ ተስፋ አለች። አለኝ እንዳትል 2 ቀን እንኳን ጓደኛን አስተካክለህ አትጋብዝም። የደሞዝ ቀን ነው የምትጠፋው። ይሄ ነው ኑሮ። Fact ኡ ይሄ ነው። ወይ ህይወትን አይቀይር፣ ወይ ሰዎች መቀየር የሚችሉ ሰዎች ቦታውን ይዞ አታድር፣ ወይ ከፍታት ረባሽ፣ የልማትን ጸር፣ የአስተሳሰብ ጸር፣ የሰውነት ጸር የሆነ አእምሮ ነው። ሩቅ ማሰብ ለቻለ ሰው ለደሞዝ ብሎ አይኖርም። ደሞዝተኛ ወይ 2 ቀን አትበላ፣ ወይ ሰርተህ አትለወጥበት፣ ወይ አጠራቅመህ አትለወጥ፣ ወይ ሌላው እንዲጠቀም ማታደርግበት መንገድ ለዚቹ አለኝ ወይም የለኝም ለምትላት የማትጠቅም ጉዳይ attendance ይመራሃል። የሚመራህ attendance፣ ሌላ ጭንቅላት። እገሌ ተገኝቷል። አዎ፣ ምክንያቱም ፈርሟል። እገሌ ተገኝቷል፣ አንተ ግን ባለሙያ ነህ። እገሌ ተገኝቷል መባል ሳይጠበቅብህ ሙያ፣ ስራ፣ ብቃትህ ነበር ሪፖርት ሆኖ መሄድ ያለበት ለአለቃ። ለአለቃህ ግን የሚሄደው ምንድን ነው? 5 ቀን አልተገኘም፣ 3 ቀን አልተገኘም፣ 20 ቀን ከተገኘ በቃ ተገኝቷል። ተገኝቷልና አልተገኘም የሰው ልጅ ሲመራው፣ ታዲያ አንተ ባለሙያ ነህ ወይ? Are you professional? Do you have a degree, a master's? Do you have, can you say? ምንድን ነህ? ምንድን ነው ጭንቅላት? ምንድን ባለሙያነት ምንድን ነው? What is meant by professional? ምን ማለት ነው ባለሙያ መሆን ማለት? ሙያ ያመጣ ውጤት ወደ አለቃ መሄድ ሲገባው 5 ቀን እንኳ አልተገኘም የሚባል እንደ ከብት እረኛ እንትን መዝገብ ይሄድልህ። This is the main thing ላለመቀየርህም፣ ለድህነትህም፣ ለሐሜትህም፣ ለውድቀት መነሻው ይሄ ብቻ ነው። ፈልገው፣ find out። አለቃ 15 ቀን 20 ቀን የማይገኝ ባለሙያ ነው። አለቃ ራሱ ቢፈራው ማባረር ነበር ይህንስ እያለ ግን ማን ይሰራል የሰው ስራ የሚለው ሰው በ so-called የሆነ ስም የምትሰጡት ግን ጀግስ ሰርቶ ስራው ላይ attendance አይመራው። 4 ሰዓት እንዳል ከፈለገ አልሄድም ይላል። ማንንም አይፈራም። አለቃውን ቢመጣ ይህንማ ማባረር ነበር፣ ስራው ማን ይሰራል? ስራው ላይ እኮ ጎበዝ ነው። ስራህ ነው አለቃ። ለተገኘህባት ትንሽዬ የስራ ኃላፊነት ትጋት ስላነሰ ታማለህ። አለቃ ሲቀጣ እሱ እኮ እኔን አይወደኝም ብለህ ትኮንናለህ። Professional are you? ስራህን ሰርተህ ስራህን ሰርተህ እስኪ አትገኝ ወሩ ሙሉ ማን ነው የሚናገረው? አለቃ ስራ በስራ ላይ መትጋት እንዴት እንደሚጠቅም፣ አንደኛ አንጎላችን አይደክም። ሁሉም የሰው ተፈጥሮ ይደክማል አንጎል ሲቀር ሁሉም research። ሁለተኛ 20 ሚሊዮን መጽሐፍ store ማድረግ ይችላል ጭንቅላት። ከዚህ ጨረቃ ብትረትረው ስምንት ጊዜ ይደርሳል። ከዚህ አዲስ አበባ ቢያንስ 9000 ጊዜ የሚተረተር አንጎል አለ። በሰራህበት ቁጥር ብቻ ነው አዲስ የሚሆነው። ካልሰራህበት ይዝጋል። ከሰራህበት ወጣት ይሆናል። ሙያህን ረስተዋል። ተመርቀህ ከወጣህ በኋላ ሙያህን አይደለህም፣ ሐሜትህን ነህ፣ ስንፍናህን ነህ፣ አለመለወጥህን ነህ፣ ድህነትህን ነህ፣ ተስፋ መቁረጥህን ነህ፣ ጨለማህን ነህ። ተስፋም የለህም፣ እዛ ውስጥ ነው ያለህ። ስለዚህ ስራ ስትባል ስራ ምን አይታይም፣ ጠላት ነው ላንተ ስራ። እንደዚህ ይሁን። ለምን ማንበብ አቆመሃል? ለምን እስክትመረቅ ድረስ ነበር ተስፋ። ከተመረቅ በኋላ ግን ዘግተዋል፣ ጥለዋል። That's the problem። አንጎል ግን ሲሰራ ማለት ሲታትር ነው። ሲታትር opportunity ማየት ይችላል። እድልን ምን የተሻለ ስራ አለ ብሎ even እንደ ግል ራስ ወዳድ እንኳን ሆነን ብናስብ ልክ ነን። አዎ ምን ምን ልሰራ እችላለሁ፣ ጭንቅላቴ ምን opportunity ያለው የሚለው አንጎልህ እዛ ሙያህ ላይ በታተርክ ቁጥር ነው ማሰብ የሚጀምረው። ስለዚህ ለራስህ እንኳን ጥቅም አንጎልህ እየሰራ ነው ማለት፣ እየታተረ ነው ማለት፣ እየሰራ እየደከመ ነው ማለት ምን ማለት ነው ስትል ጭንቅላትህ መስራት ጀመረ፣ ማሰብ ጀመረ፣ ማየት ጀመረ። So ህይወትህን ለመቀየር አየው፣ ትዳርህንም ለማሻሻል ልጆችህንም ለማሳደግ ቢያንስ የተሻለ የስራ እንኳን አጋጣሚና እድል ለማየት ለመመልከት ጭንቅላትህን ማሰራት ጀመር ማለት ነው። So ይሄ በጣም important ነው። ሁለተኛው ጥቅም በዕለት ስራህን ብቻ ተግተህ ታትረህ ለመስራት maximum በቀን ከ1 ሰዓት በላይ ላይፈጅብህ ይችላል። እንደው የምር ተግተህ ስራና effective ጨርሰው፣ ተመስገን ስራ ጨርሱ ብለህ ነው የምትወጣው። አለቃህ እንኳ ቢደውል አትፈራም።
ጨርሰሃል ስራ፣ attendance ፈርመህ ወጣ፣ ስራ አልሰራም። አለቃ ቢደውል በርግገህ ነው የምትነሳው። ወዴት እንደምትሄድ አታውቀውም። ሰላማዊ ቀጠሮ እንኳ መያዝ አትችልም። ድንገት ሊደወል ይችላል። ከተደወለ ደግሞ መነሳት መሄድ ነው ያለብህ። አለቃ ነው የሚመራው፣ አንተ አይደለህም። አንተ ነው የምትመራው። ሌላ ሰው ነው የሚመራው። ሌላ ሰው የሚመራው ጭንቅላት፣ በሌላ ሰው ጭንቅላት የሚመራ ጭንቅላት፣ የራሱ ጭንቅላት የማይመራው ጭንቅላት ማለት ነው። ስራህን ከጨረስክስ ቢደውልም ጨርሻለሁ ስራ፣ ሌላ አለ እንዴ? ዛሬ አልችልም፣ ነገ መጥቼ እሰራለሁ ብለህ በ confidence እንኳን ለማውራት አቅም ታገኛለህ። ሁለተኛው ጥቅሙ ይሄ ነው። ታትሮ መስራት፣ ከ attendance ውጭ ስራህ ላይ ብቻ መትጋት። ስራህን ጨርሰሃል። ሌላ ስራ እንኳ በግል ለማሰብ ብትሞክር ኃላፊነትህን በቅጡ እየተወጣህ ነው፣ አትኮነንም። ሶስተኛ፣ ስራህን ባለመጨረስህ ራስህ ሪፖርት ማድረግ አለብኝ እኮ፣ እንዲህ ማድረግ አለብኝ እኮ ስትል ትጨናነቃለህ፣ ትረባበሻለህ፣ ሰላም አትውልም፣ ይደብርሃል። ሰላም ባለመዋልህ ደግሞ ሌላ ነገር ማሰብ አትችልም። የተሻለ ነገር even ኪስ እንኳ ባዶ ቢሆን እዚች ሐይቅ ዳር ቁጭ ብዬ ትንሽ አእምሮ ላዝናና እንኳ ለማለት ጭንቀቱ ይረብሻል። ስራህንስ አጠናቀህ ከጨረስክ ምንም ባይኖርህም ቢያንስ የሐይቅህ ነፋስ እየማቅክ ሰላም ትውላለህ። ቢያንስ so እነዚህ ሶስት ጥቅሞች ለህዝቤ፣ ለአካባቢ፣ ለወረዳዬ ሳትሉ የግል የግል ጥቅማችሁ ብቻ ለማስከበር በሚለው ስሜት እንኳን ራሽን እነዚህ የሶስት ጥቅሞች ታገኛላችሁ። አንደኛ፣ አንጎል ስትሰራበት ነው አዲስ የሚሆነው፣ የተሻለ የስራ አማራጭ ለማሰብ ያግዝሃል። ሁለተኛ፣ ስራህን አጠናቀህ ስለወጣህ አለቃ እንኳ ቢደውል አትፈራም፣ የራስህን አማራጮች መውሰድ ትችላለህ። ሶስተኛ፣ ስራህን ባለመጨረስ አንጎልህ መልሶ ለሚጠይቅህ ጥያቄ መረበሽ፣ ድብርት መድኃኒት ይሆናል። ሶስት ፋይዳዎች አሉ። ስለዚህ ለአለቃ አትስራ፣ ለስራ ስራ። ስራህን አለቃ አድርግ። ለ attendance ለሆነ ቁጥጥር አትስራ፣ ራስህን ተቆጣጠር። ለደሞዝ አትስራ፣ ደሞዝህን እርሳው፣ አለሁም የለሁም ማለት ነው። ሌላ ትልቅ ቢዝነስ አስብ፣ ትልቅ ሀብት አስብ። ደሞዝስ ምን ትጥቀምህ? አለሁም የለሁም ለምትለዋ ተስፋ ታገልግል። ጊዜያዊ ግን ጠቅማ ስለማትጠቅም እሷን እርሳ። So የምትሰራው ለምንድን ነው? ለሙያ፣